የምናየው ጂኦ ስትራቴጂ ነው። Geostrategy፣ geopolitics፣ የባህር በር ጥያቄም አጠቃላይ አፋር ያለበት ቀጠና በዓለም አቀፍ ደረጃ ያለንበትን ሁኔታ በማየት ይህን ነገር እንዴት አድርገን ነው ለአፋርም ለኢትዮጵያ ጥቅም ማዋል የምንችለው የሚለውን ነገር ለመመለስ የሚፈልግ ነው። So ኃይልን፣ ግጭትን፣ ስልጣኔን ከከባቢያዊ አመክንዮ አንጻር፣ ከ spatial አመክንዮ አንጻር ለማየት ነው የምንሞክረው ማለት ነው። እንግዲህ define ለማድረግ ጂኦፖለቲክስ ማለት geographic space እና spatial relation የሚባለው ነገር ዓለም አቀፍ ኃይልን፣ ውድድርን፣ ፉክክርንና ፖሊሲን እንዴት ቅርጽ እንደሚያስይዙ ለማየት የሚሞክር ሳይንስ ነው። ጂኦ ስትራቴጂ ማለት ደግሞ የኢኮኖሚ፣ የፖለቲካ ኢኮኖሚ፣ ወታደራዊና የመረጃ መሳሪያዎችን በመጠቀም በጊዜና ቦታ መካከል ያለውን የፖለቲካ፣ ኢኮኖሚ፣ ወታደራዊና መረጃ መሳሪያዎችን በመጠቀም የረዥም ጊዜ ሀገራዊ ወይም ደግሞ ስልጣኔያዊ ግቦችን ማሳካት ነው። ይህን ደግሞ ከጊዜና ከቦታ አንጻር መቃኘት ነው ማለት ነው። ስለዚህ ሁለቱም የጊዜና የቦታ ቅኝት አላቸው። ግን ይሄኛው shape የሚያደርግ ነው የዓለም አቀፍ ኃይልን፣ ፉክክርን፣ ውድድርንና ፖሊሲን። ይሄ ደግሞ shape የሚያደርገው የ long term ሀገራዊና ስልጣኔያዊ እንትን ነው ማለት ነው። So ጂኦ ስትራቴጂ ትንሽ ከፍ ይላል ማለት ነው። አንዲት ሀገር ኃይል አላት ሲባል ከጂኦ ስትራቴጂ እና ከጂኦ ፖለቲክስ አንጻር አራት መሰረቶች አሉት። ማለት ከጂኦ ስትራቴጂ እና ከጂኦ ፖለቲክስ አንጻር አንዲት ሀገር ኃይል አላት ለማለት አራት ነገሮች መሰረት በማድረግ ነው። አንደኛ terrain በማየት ነው። Terrain የሚባለው ነገር ተራራን፣ ወንዞችን፣ ረባዳማ መሬቶችንና በረሃዎችን ያጠቃላል። ሁለተኛው ኮሪደር ነው። ኮሪደር የሚባለው የንግድ ኮሪደርን፣ የባቡር መስመርን፣ የባህር መቅዘፊያ መንገድን እና fiber cable ኦችን ያጠቃላል። Choke points የሚባሉት straits፣ canals፣ borders፣ data hubs ናቸው። Zone of influence እንደሚባለው የ maritime zone፣ airspace፣ cyber space፣ እነዚህ አራቱን አንዲት ሀገር ብዙ ተራራ ካላት፣ ብዙ ወንዝ ካላት፣ ብዙ በረሃ ካላት ወይም ደግሞ trade route ካላት፣ railway፣ sea lanes፣ fiber cable ካላት፣ ብዙ strait ኦች ካሏት፣ Strait of Hormuz እንደሚባለው ማለት canals ካሏት፣ Suez Canal እንደሚባለው፣ በአጠቃላይ የአንዲትን ሀገር geostrategic ኃይል ለመለካት terrain፣ corridor፣ choke point እና zone of influence የሚባሉት የሀገሪቷ physical አቀማመጥ፣ አገሪቷ የምትጠቀምባቸው የንግድ መስመሮች፣ መሰረተ ልማት የዘረጋባቻቸው እንትኖች፣ በጣም geostrategical important የሚባሉ choke points፣ መሸጋገሪያ ማለፊያ፣ አብዛኛው የዓለም ንግድ ነዳጅ ምናምን የሚተላለፍባቸው point ኦች ማለት ነው። እና ሀገሪቷ ደግሞ ያላት ተጽዕኖ፣ የተጽዕኖ አድማሱ፣ እነዚህም በእንትን በማለት ነው የሚለካው ማለት ነው። ዘመናዊ የሚባለውን ስትራቴጂ፣ geostrategic strategy ቅርጽ ያስያዙ በፊት ጊዜ የነበሩ የ geostrategy theory ዎች አሉ፣ ሀልዮቶች አሉ። ለምሳሌ ሃልፎርድ ማክደነር የሚባል ሰውዬ Heartland theory የሚል እንትን አለው። Heartland theory ምንድን ነው? ምስራቅ አውሮፓንና Central Asia ን፣ መካከለኛ ኤስያን ያልተቆጣጠረ ኃይል hegemonic መሆን አይችልም፣ ልዕለ ሀያል መሆን አይችልም ነው። That's why እነ ዩክሬን፣ እነ ጆርጂያ ምናምን አሜሪካ ራሻ የራሷ ለማድረግ፣ አሜሪካ ደግሞ በቀለም አብዮት አማካኝነት የራሻን ተጽዕኖ ለማራቅ እዚህ አካባቢ ከፍተኛ ትግል ያደረጉት ያለፈው 30 ዓመት ትግል Eastern Europe እና Central Asia control ያደረገ ለልዕለ ሀያልነት በጣም እንትን ነው ስለሚባል ነው። ማሃን የሚባል ሰውዬ sea power theory የሚል እንትን አለው። ይሄ ደግሞ ምንድን ነው ይሄ theory ደግሞ ምንድን ነው የሚለው? ይሄ ሀልዮት የባህር ኃይል፣ የአንድ ሀገር ባህር ኃይል ሌላውን በሙሉ የሚበልጥ ከሆነ፣ control dominate የሚያደርግ ከሆነ የሀገር ልዕለ ኃያል ይሆናል። Global empire፣ ዓለም አቀፋዊ empire የመመስረት እድል ይኖረዋል ይላል። ስፓይክማን፣ ኒኮላስ ስፓይክማን Rimland የሚባል theory አለው። ምንድነው? አንዲት ሀገር በባህር በሯ በባህር ዳርቻ ላይ ያሉ አካባቢዎችን ከመቆጣጠርና የሀገሪቱ መሀል ላይ ያለው internal land ከመቆጣጠር የትኛው ነው የሚሻለው ብሎ coastal area control በጣም ጠቃሚ ነው ከ internal land control ይልቅ። እና የባህር በር ባህር አጠገብ የሚገኙ ከተሞች ምኖች ምናምን በጣም important ናቸው ከሌላው ከ normal ቦታ ይልቅ ብሎ የሚያስብ እንትን ነው። ካርል ሃውሾፈር የሚባል geopolitic የሚል እንትን አለው። ይሄ ደግሞ ምንድን ነው የሚለው? ጂኦግራፊ የአንዲትን ሀገር ዕጣ ፈንታና የመስፋትና የመጥበብ እድልን ይወስናል። ለምሳሌ ጃፓንና ዩኬ በ state building፣ በ nation building ቀድመው ነው ይሳካላቸው። ቀድመው islands effectively nation building እንትን ይላል። ለምን? ሌላ የሚሻማ የለም። ጎረቤት ውሃ ነው። ሌላ አገር የለም። ውሃ ነው። አሁን እኮ ኢትዮጵያ ከሶማሌ ጋር ብሔር ትጋራለች፣ እንትን ትጋራለች። ከዛ ከአፋር ጋር፣ በሶማሌ ጋር፣ ከኬንያ፣ ከሶማሌ ከራሷ፣ ከጅቡቲ ጋር ትጋራለች። አፋር ሶስቱም አገር አለ። So nation ሁሉም አለ። በቃ እንዳለ በሙሉ አብዛኛው የኢትዮጵያ ብሔር የሆነ የሆነ ቦታ አለ። So nation building በጣም fluid ነው፣ አስቸጋሪ ያደርገዋል። Island ከሆነ ግን አንድ ሀገር ደሴት ከሆነ ከማን ጋር ነው እንትን የሚለው? ከውሃ ጋር ነው። ስለዚህ geography matters ማለት ነው። ዚግባው ብረዚንስኪ የሚባል ሰውዬ ደግሞ Strategic Eurasia ወይ ደግሞ the Grand Chess Doctrine የሚል እንትን አለው። ይሄ ደግሞ ምንድን ነው የሚለው? ዩሬዥያ የሚባለውን አውሮፓና ኤሲያን የተቆጣጠረ ዓለምን ይቆጣጠራል የሚል theory ያለው ሰው ነው። ፕራግ ካህና የሚባል ሰውዬ connectivity as power የሚባል theory ያለው። ይሄ ደግሞ ዘመናዊ ዓለም ውስጥ ተጽዕኖ እንዲኖረን ከፈለግን የንግድ የምናምን ኮሪደሮችና ኔትወርኮች ወሳኝ ናቸው። የአንድ ሀገር ተጽዕኖ የሚወስነው፣ አንድ ሀገር በሌሎች ሀገር ላይ የሚያሳድረውን ተጽዕኖ የሚወስነው ባለው የንግድ ሸሪኮችና ኮሪደሮች መጠን ልክ ነው ይባላል። ጂኦ ስትራቴጂ የሚባለው ታሪካዊ መሰረቶች አሉት። እነዚህ ታሪካዊ መሰረቶች ምንድን ነው? ለምሳሌ ከሀገሮች አንጻር እንየውና ግብጽ ምንድን civilization አሁን የግብጽ civilization አለ፣ የፐርሺያ civilization አለ፣ የግሪክ አለ፣ የቻይና አለ፣ የአክሱም አለ፣ የብሪቴን፣ የጃፓን ይላል። ለምሳሌ የግብጽ ስልጣኔ ምንድን ነው የሚለው? ናይልን የተቆጣጠረ ተፈጥሯዊ ምሽግ እንደሰራ ይቆጠራል ይባላል። Natural fortification ነው። ናይል ለብዙ ነገር መሰረት ስለሆነ ማለት ነው። So ይሄ እዚህ ላይ ዋናው ነገር ምንድን ነው? ውሃ የአንድነትም ምንጭ ነው፣ የስትራቴጂ ምንጭ ነው ማለት ነው። ፐርሻውያን ደግሞ የሚላሉ royal road እና buffer provinces። Royal road አለ፣ ንጉሱ ብቻ የሚሄድበት መንገድ አለ። እሱ ለንጉሱ security እንትን ይላል። እንደገና ደግሞ አንዲት ሀገር ከሌላ ሀገር ጋር እንትን ጋር መሀል ላይ buffer provinces ያስፈልጉናል። ጦርነት ቢነሳ ጦርነቱ የራስ ሀገር ላይ ሳይሆን buffer zone ላይ እንዲሆን ማለት ነው። ጉዳትም ካለ እንትን እንዲሆን ለማራቅ ነው። ግሪክ እና ሮም ደግሞ የሚጋሩት ይሄ sea based projection እና layered frontiers የሚባል። ይሄ ደግሞ ምንድነው የሚባለው? ተራራና የባህር ኃይል አብሮ ሲደመር አንዲትን ሀገር ሀያል ያደርጋታል። ስለዚህ ለምሳሌ ሮም አልፕስ የሚባለው ተራራ በሮም የሚያልፍ ስለሆነ ራሷን ለመከላከል አስቻይ ሁኔታ ተፈጥሮላታል ይባላል። ሃኒባልም በከፍተኛ ደረጃ እንዲጎዳ ሆኗል ማለት ነው። ቻይና defensive walls, tributary diplomacy የሚባል strategic genius አላቸው። ይሄ ደግሞ ምንድነው? ይሄም የቻይና wall አለ አይደል? አሁን ቤጂንግን የከበበው the Great Wall አሁን ቻይና እንዳትጠቃ ለመከላከል ነው የተሰራው። So ቻይናውያን የተለየ እንትን ነው። ቻይና ዋናው control ለማድረግ physically ራሷን አጥራ አጥራ ሊያጠቁ የመጡትን ከላይ ወደ ታች እያጠቃች እንትን ማለትና በዲፕሎማሲ ደግሞ በ story ና በዲፕሎማሲ ደግሞ ተጽዕኖዋን ለማስፋት ነው የሞከረችው። አክሱም Red Sea የቀይ ባህር ንግድና የ religious የክርስቲያን ዲፕሎማሲ የሚባለውን ነው የተጠቀመው። ለምን አውሮፓንም ምናምን ሲያገናኝ Christian state ነኝ፣ ይሄ island ነኝ ምናምን መነሻውም ከዛ የመነጨ ይመስለኛል። Then Red Sea ደግሞ global supply chain ስንት ነው። So አክሱም የአክሱም ስልጣኔ ዋነኛ መገለጫ ብንል maritime empire ነበረ። እንደገና choke point ይሄ መወዳደሪያ ነጥቦች፣ ዋና ዋና ነጥቦች በመቆጣጠር የበላይነት ለማረጋገጥ ሞክሯል ማለት። ጃፓን ምንድነው? የጃፓን ደግሞ maritime isolation፣ ግድብ ደሴትነቷን ተጠቅማ ብቻዋን ከልላ ራሷን ጠብቃ መኖር ነው የፈለገችው። በውስጥ ግን ማደግ፣ እድገት ማምጣት ማፋጠን ነው። So የጃፓን ስትራቴጂ ራስን ለመከላከል በሚያስችል ጂኦግራፊ ውስጥ በውስጥ አቅም መበልጸግ የሚባለው እንትን ነው ማለት ነው። So እያንዳንዱ civilization የራሱ የሆነ strategic genius ነበረው ማለት ነው። የሆነ ያወጣው ምርጥ የሚባል ስትራቴጂያዊ አስተሳሰብ ነበረው ማለት ነው። ይሄ ደግሞ key features አሉ ማለት የግብፅን አባይን የተቆጣጠረ ተፈጥሯዊ ምሽግ አለው ማለት ነው ይላሉ። ይሄ የግብፅ strategic genius ነው። ፐርዣ royal road እና buffer provinces ያስፈልጋሉ ብሎ ያምናሉ። ይሄ strategic zone ነው፣ I mean strategic genius ነው። ግሪክ sea based projection እና layered frontiers አስፈላጊ ነው ያምናሉ። ይሄ የግሪክ strategic genius ነው። አክሱም Red Sea በእንትና Christian diplomacy strategic genius ነው። የእንግሊዝ naval dominance እና global supply lines የእነሱ strategic zone ነው። ጃፓን ደግሞ maritime isolation internal development ማለት ነው። አሁን ጂኦፖለቲክስ በ21ኛው ክፍለ ዘመን የሚገኝ ጂኦፖለቲክስ ምንድን ነገር ነው ያጠቃለሉ? ምን አዳዲስ ነገሮችን አመጣ ካልን ለምሳሌ ጂኦፖለቲክስን ስናወራ በ21ኛው ክፍለ ዘመን የመጀመሪያው የሚመጣው ወደ አእምሯችን ባህር ነው። ባህር ስንል ምን ማለት ነው? አንደኛ naval routes፣ የአየር ኃይል መንቀሳቀሻ መንገዶች፣ submarine cables፣ choke points አሁን ያልናቸውን። So ባህርን ከጂኦፖለቲክስ አንጻር ስናየው እነዚህ ሶስቱ ነገሮች ላይ ያተኩራል ማለት ነው። መሬትን ከጂኦፖለቲክስ አንጻር ስናየው ባቡርን፣ የነዳጅ የውሃ pipeline፣ ጠረፍና ድንበርን እንትን ይላል ማለት ነው። ከአየርን ከጂኦፖለቲክስ አንጻር ስናየው የአየር የበላይነት፣ የሚሳኤል መከላከያዎች እዚህ ላይ እንደ ጂኦፖለቲክስ እንትን ይላል። Cyber ን ከ geopolitics አንጻር ስናየው digital firewalls፣ AI dominance፣ ይሄ platform sovereignty የሚባለው እንትን ይላል። Space ን ከ geopolitics አንጻር ስናየው satellites፣ constellations፣ anti satellite warfare። ከትርክት አንጻር ስናየው geopolitics ን framing፣ legitimacy፣ perception፣ purpose የሚሉትን ነገር ያጠቃልላል ማለት ነው። So ይሄን ከትርክት አንጻር እንየው። ኢትዮጵያና አፋር አሁን ቅድም ካየናቸው theory ዎች አንጻር ምናምን ብናየው ኢትዮጵያና አፋር ባህር አጡ አይደል? ባህር አሳልፈው ሰጡ ባህራቸው። ያ ምን አመጣ? ተጽዕኗቸው በከፍተኛ ደረጃ ቀነሰ። ታይዋን በጣም ትንሽ ሀገር ናት። ታይዋንና ቻይና ታይዋን አገሬ ነች ትላለች። ታይዋን by the way ከቻይና የቻይና አካል ነው የነበረችው። ታይዋን ያሉት ሰዎችም ሃን የሚባለው የቻይና ብሔር ተመሳሳይ ናቸው። The difference ታይዋን በሰባት አገር ቅኝ ተገዝታለች። ጃፓን፣ ፖርቹጋል፣ እንግሊዝ ምናምን የተለየ ማንነት ሰባት ሀገሮች የተፈራረቁ ቅኝ ገዝተዋታል። እና ታይዋን በጣም ትንሽ ሀገር ሆና ቻይና እስካሁን አልወረረቻትም። ማን እንትን በማለት አሜሪካ እገባለሁ ስለምትል ማለት ነው። ታይዋን ከተወረረች ታይዋን ለመጠበቅ እዋጋለሁ ስለምትል ማለት ነው። ይሄ ለምን ሆነ ስትሉ አንደኛ የቻይናን contain የማድረግ የአሜሪካ ፖሊሲ እንዳለ ሆኖ ግን በዓለም ውስጥ 75% የሚሆነውን semiconductor የምታመርተው ቻይና፣ ታይዋን ናት። Semiconductor without chips ለምሳሌ የአሜሪካ ከቻይና ከታይዋን የሚያገኘው semiconductor ቢከለከል፣ ወደ ታይዋን semiconductor ማምረት ብታቆም አሜሪካ ሳተላይትም አውሮፕላን መስራት አትችልም። Semiconductor ማለት በጣም ጠቃሚ ነገር ነው። Semiconductor 75% የዓለም semiconductor የምታመርተው ታይዋን ናት። ስለዚህ size ዋ ትንሽ ቢሆንም በዚህ ምክንያት ጠቀሜታ ያላት ሀገር ሆናለች ማለት ነው። ጀርመንን ብናያት ጀርመን ትልቅ የባህር ኃይል ሆና አታውቅም። ለምሳሌ እንደ እንግሊዝ፣ እንደ ፈረንሳይ ብዙ ቅኝ ገዢ ሆና አታውቅም። ዘግይታ ስላደገች ማለት ነው። So maritime power አይደለችም። ግን ዋናውን መሀሉን ጀርመን የኢኮኖሚ፣ የብልጽግና፣ የ manufacturing center አድርገው ይህን ከባህር በሩ ከተሞቿ ጋር አስተሳስራ integrate አድርጋ የባህር በርነት፣ የባህር አገር እና maritime power አለመሆኗ የሚያስገኘውን ጉዳት ቀንሰዋለች። ህንድም ተመሳሳይ ታሪክ ነው ያላት። ግን ወደ Horn of Africa ብንሄድ ደግሞ Horn of Africa the most militarized maritime zone ነው። Maritime zone ከሚባሉት ውስጥ በተለይ ደግሞ special maritime zone Horn of Africa ለምን? Indian Ocean እና Red Sea የሚገኙበት አካባቢ ስለሆነ ማለት ነው። ችግሩ ይሄ zone the most militarized ነው። And በዛ ምክንያት ደግሞ በጣም አንድነቱ የተናጋ ነው ብቻ ሳይሆን the least unified ነው። The least unified maritime zone ነው አጠቃላይ ከዓለም ማለት ነው። So ይህን እንደመነሻ አይተን ስልጣኔና strategic capacity፣ ስትራቴጂያዊ አቅም፣ ስልጣኔዎች እንዴት ነው የሚነሱት፣ እንዴት ነው የሚወድቁት የሚል ነው። አምስት theory ዎች አሉ በጣም important ይሄን አጠቃላይ ለመረዳት ማለት ነው። Geographic intelligence የሚባል አለ። የጂኦግራፊ ልህቀት እንደማለት ነው። ይሄ terrain ኦችን፣ የንግድ መንገዶችን እና የጂኦስትራቴጂ የፉክክር ነጥቦች ወይ ደግሞ choke point ኦቹን ማወቅ፣ በደንብ አድርጎ አስረግጦ ማወቅ፣ master ማድረግ ማለት ነው። ሌላው narrative power ነው። Narrative power ደግሞ ዓላማን፣ ቅቡልነትንና ስልጣኔያዊ ማንነትን የሚያቋቁም ነገር ነው። በዛ ምክንያት powerful tool ነው። ሶስተኛው institutional design ነው፣ መዋቅራዊ አደረጃጀት ነው። ይሄ የአስተዳደር ስርዓት፣ የመማር ስርዓትና የኃይል ውርስና ሽግግር ስርዓትን ይመለከታል። Corridor control የሚባል theory እንትን አለ። ይሄ ደግሞ ምን ማለት ነው? ንግድ የእንቅስቃሴዎችና የንግድ ባለቤትነት ወይ ደግሞ access እንደማለት ነው። So የ routes of movement እና trade ownership ያለው ሰው ከሆነ ወይ ደግሞ access ያለው ከሆነ corridor control አለው ማለት ነው። የመጨረሻው alliances እና foresight የሚባለው theory ነው። ይሄም ምን ማለት ነው? አንዲት ሀገር ጠንካራ alliance አላት ወይ ወይስ የላትም? አንዲት ሀገር የሚመጣ ለውጥን አስቀድማ የመገመት ችሎታዋና አቅሟ ምን ያክል ነው የሚባለው foresight የሚባለው ነው። ስለዚህ አንዲት ሀገር strategic capacity አላት ማለት አንደኛ geographic intelligence አላት ማለት ነው። ሁለተኛ narrative power አላት ማለት ነው። ሶስተኛ ለዚህ የሚሆን ተቋማዊ ቅርጽ አላት፣ institutional design አላት፣ ውቅር አላት። ከዛም corridor control አላት። በመጨረሻ alliances እና foresight አላት ማለት ነው። So strategic capacity ማለት ይሄ ነው። ለምሳሌ ከግብፅ አንጻር እንየው። ግብፅ ናይልን ተቆጣጥራ master አድርጋ ዋናውን የናይል እንትን vertical integration of power ፈጥራ engineering፣ theology፣ social control የሚባለውን combine አድርጋ ግድብ፣ እኛ አሁን ለምሳሌ ስንዴ፣ የበጋ ስንዴ ምናምን በቅርቡ ነው ያወቅነው። ግብጾች ግን የዛሬ 3000 ዓመት በረሃ ላይ ስንዴ ያበቅሉ ነበር። ሮም የምትባለው ከተማ ትኖር ትተዳደር የነበረችው ያው የግብጽ ቅኝ ገዢ ስለነበረች ከግብጽ በሚመጣ ስንዴ ነበር። ፐርሺያን ብናይ ማደግ የቻለችው እንደ civilizational force ሆና የወጣችው ፐርሺያ በጣም የተለየ የመንገድ ግንባታ ችሎታ ነበራቸው። Royal road የሚሉት ማለት ነው። አብዛኛው ለንጉሱ ተብሎ የሚሰራ መንገድ ሆኖ ግን በጣም efficient የሚባል የመሰረተ ልማት ግንባታ ነበራቸው። ይሄ ደግሞ ምን አደረጋቸው?
የትም ቦታ conflict፣ ግጭት ሲኖር ቀድመው ለመድረስና አስፈላጊውን እርምጃ ለመውሰድ አስቻላቸው ማለት ነው። ሌላው ፐርሺያ ወደ ላይ እንድትነሳ፣ ስልጣናዊ ኃይል እንድትሆን ያገዛት ነገር multi ethnic tolerance ነው። ብዝሃነትን ታስተናግዳለች። ብዝሃነት የግጭት ምንጭ እንዳይሆን ትሰራለች ማለት ነው። ሁለተኛው ለ Persian civilization መነሳት ምክንያት የሆነው ነገር ጂኦግራፊ ነው። ፐርዣውያን ሲዋጉ ምን ሲሉም ማረጋገጥ የሚፈልጉት ተራሮች ካሉ ምናምን ቀድመው ነው የሚይዙት። ተራራ መሬት ላይ ሆኖ ሳይሆን የሚያውቁት ተራራ ይቆጣጠራሉ። Buffer zone ደግሞ መሀል ላይ ይፈጥራሉ። ይሄ ጂኦግራፊን ለትልቅነታቸው በመጠቀም ፐርዣዊ civilization የሚባል ነገር እንዲመጣ ምክንያት ሆነ ማለት ነው። ሌላው ስትራቴጂያዊ ትርክትን ይጠቀማሉ። ይሄ king of kings diplomacy፣ የ Persian ንጉስ ሁሉንም ንጉስ አያጠፋም። የወረሩት ሀገር፣ በጦርነት ያሸነፉትን ሀገር በሙሉ ንጉሱ ይኖራል። ይሄኛው የዋናው ንጉስ ግን king of kings፣ የንጉሶች ንጉስ ነው የሚሆነው ማለት ነው። አክሱምን ብናይ ይሄ አዱሊስ የሚባለውን የቀይ ባህር port ያዙ። በሮም፣ በህንድና በአረቢያ መካከል የሚደረገውን ንግድ master አረገው። ይሄ ደግሞ የሃይማኖት connectivity ወደ እስራኤል፣ ወደ ሮም ምናምን በመሄድ የክርስቲያን ዲፕሎማሲ፣ ያው ድሮስ ዲፕሎማሲ ከ religion ብዙ አይለይም። አሁን ጦርነት ላይ አይታችሁ ከሆነ ገላዲዮስ እንትና ጋር ሲዋጋ ከፖርቹጋል ነው መሳሪያ ያስመጣው አይደል? እናም የጻፈው ደብዳቤ ክርስቲያን ምናምን ብሎ ነው። ዮሐንስ እንትና፣ I mean ቴዎድሮስ ለእንግሊዝ ደብዳቤ ሲጽፍ የጻፈውን ብታዩት መጽሐፍቶች ላይ ሃይማኖት ነው የሚጠቅሰው። ብቸኛው ነኝ፣ የክርስቲያን ኃይል ነኝ፣ እዚህ አካባቢ እንደዚህ ሊሆን ነውና አግዙኝ ምናምን ነው የሚባለው። So diplomacy was religious by then ማለት religion based ነው እንጂ ከ religion ውጭ ሆኖ አያውቅም ዲፕሎማሲ። So አክሱምም ዋናው መነሻዋ የአዱሊስ control ነው የነበረው እንትኗ ነው። ሁለተኛው መነሻዋ ደግሞ እንደ civilization rise አክሱማዊ civilization እንዲኖር ያደረገው ከሮም፣ ከህንድና ከ Arabian Peninsula ጋር ታደርግ የነበረው ንግድ ነው ማለት ነው። ሮም ትልቁ የስልጣኔዋ መነሻ ምክንያት በጣም ጠንካራ የሆነ ወታደራዊ ኃይል ከ naval force ጋር በተለይ Mediterranean Sea ላይ የነበራቸው ማንም ሊፎካከረው የማይችል የበላይነት ነው። በዛ ምክንያት ደግሞ Mediterranean route ን፣ የሜዲትራኒያን ባህርን በከፍተኛ ደረጃ ተቆጣጥረውት ነበር። በሄዱበት ቦታ ደግሞ ንጉሱን ሲማርኩ፣ የንጉሱን ልጅ ሲማርኩ የነሱ ኃይል አድርገው እንትን በማለት ክርስትና በካቶሊክ በማስጠመቅ፣ አዲስ ትምህርት እንዲማር በማድረግ፣ ኃላፊነት በመስጠት፣ ወታደር ሆኖ አንድ የሮማን ጀነራል adopt እንዲያደርገው በማድረግ ምናምን የሮማዊ ስሜት እንዲሰማው በማድረግ civilization ኣቸውን ለመቀጠል ሞክረዋል ማለት ነው። ቻይና ይሄ ታንግና ሚንግ የሚባለው dynasty ዎች በጣም ጠንካራ የሚባል፣ ከአውሮፓ የሚበልጥ state፣ የቻይና state strength ከአውሮፓ ይበልጥ ነበር። ከ Opium War በፊት፣ ከ1911 በፊት ቻይና በጣም ጠንካራ የሚባል፣ የቻይና state formation ከሁሉ ከዓለም ሁሉ the strongest የሚባል እንትን ነው። በዛ ላይ Grand Canal፣ Great Wall፣ አዎ Great Wall ነው የሚባለው። Great Wall የሚባል ትልልቅ መሰረተ ልማት ገንብተው ቻይና ከውጭ እንዳትጠቃ ለመከላከል ሞክረዋል። ዜንግ ሂ የሚባል የቻይና fleet፣ የቻይና ዲያስፖራ fleet ሲንጋፖር የነበረ የቻይና የ maritime ambition ማሳያ ሆኖ emerge አድርጎ ነበር። Of course ከዛ ይሄ ሚንግ የሚባለው የቻይና ንጉስ ሄዶ አጥፍቶታል። Still ግን ቻይና naval power ሆና አልወጣችም። ቻይና ለምሳሌ በጣም በከፍተኛ ደረጃ ደርሳ ያለ በንግድ፣ በ I mean በኢኮኖሚ እድገቷ የቻይና per capital በ GDP ብቻ ሳይሆን በ per capital income ከ1911 በፊት አውሮፓንም አሜሪካንም ትበልጥ ነበር። ታውቃላችሁ ይሄን? ቻይና ከ Opium War፣ በ Opium War፣ በመጀመሪያው Opium War ተከፋፍለው ሳይቀራመቷት በ GDP ብቻ ሳይሆን በ per capital income አውሮፓንም አሜሪካንም ትበልጥ ነበር። በ Opium War ነው እንትን ያለ የፈረሰችው ማለት ነው። So በጣም ጠንካራ አገር ነው የነበረው ማለት ነው። So Great Canal፣ Grand Canal፣ Great Wall የሚባሉት ነገሮች ለቻይና ስልጣኔያዊ መነሳት መነሻ ሆነ ማለት ነው። ስልጣኔዎች የሚወድቁት ምን ሲሆኑ ነው?
ወይ ስትራቴጂያዊ መፍረስ ይሉታል። Strategic collapse patterns። በአማርኛ እንትን ማድረግ በጣም ያስቸግራል። ይሄ እንትን strategic collapse patterns እንዴት ነው ስልጣኔዎች የሚወድቁት ካላችሁ፣ አንደኛ narrative decay ነው፣ የትርክት መሽመድመድ ነው፣ መበላሸት ነው። ይሄ narrative decay ምን ማለት ነው? አንድ ህዝብ በስልጣኔው ላይ ያለው መተማመን ወይ ደግሞ ለአንድ ስልጣኔ የሚሰጠው ቅቡልነት ሲሸረሸር ማለት ነው። ለምሳሌ ሮም ድህረ ሚንግ ቻይና የፈረሱት በዛ ምክንያት ነው። Geographic ሁለተኛው ለ empire ኦች መፍረስ ምክንያት የሚሆነው geographic amnesia የሚባለው በጣም ጠቃሚ choke points፣ geostrategic choke points፣ corridors ወይም ደግሞ ባህር access የሚደረግበት ቦታ መተው ምን ማለት ነው? ይሄ ለምሳሌ ኢትዮጵያ የቀይ ባህርን አሳልፋ ስትሰጥ፣ ወደዛ አያስፈልግኝም ብላ specifically አሰብን አሳልፋ የሰጠችበት ነው። ሶስተኛው civilization የሚወድቅበት ምክንያት overreach ነው። ከአቅም በላይ መለጠጥ ነው። ዝም ብሎ መለጠጥ ያለ አቅም ቀጣይ ማታስቀጥለውን ነገር እንትን ማለት ነው። ለምሳሌ Ottoman Empire በዛ ምክንያት የፈረሰው፣ ናዚ ጀርመኒም ፈረንሳይን ይዞ ፖላንድን ምናምን አሸንፎ እያለ ከአቅሙ በላይ ተለጦ እንደገና ሶቪየት ህብረትን ራሻን ቅኝ እገዛለሁ ብሎ ሄደ፣ ፈረሰ። ሶስተኛው empire ኦች የሚፈርሱበት ምክንያት internal division ነው፣ የውስጥ ክፍፍል ነው። Elite ልሂቃኑ ከመጠን በላይ ሲፎካከሩ ወይ ደግሞ አመራሩ ሲከፋፈል ነው። የቻይና Song Dynasty ድህረ ቅድመ ቅኝ ግዛት የነበረችው አፍሪካም እንደዚሁ በዛ ምክንያት ነው ያለችው። የመጨረሻውና አምስተኛው ስልጣኔዎች የሚወድቁበት ምክንያት የቴክኖሎጂ stagnation ነው። ቴክኖሎጂ ባለበት ቦታ ሲቆም ነው። ቴክኖሎጂ ባለበት ቦታ ሲቆም ወደፊት ማደግ ሲያቅተው ሌሎች ያድጋሉ፣ መፎካከር ያቅተዋል። እንትን ይላል። ለምሳሌ ድህረ 1200 ኢስላም እንግዲህ አውሮፓን አዳን አይደል? ከአውሮፓ ወድቃ the golden age of Islam የሚባለው አውሮፓ ወድቃ dark age ውስጥ ገብታ እያለ mathematics ምናምን አምጥቶ knowledge ጠፍቶ የነበረው ምናምን አውሮፓውያን ከስፔን ወስደው ነው። ስፔን ደግሞ ወደ ስፔን ያመጣው ደግሞ ከሰሜን አፍሪካ ነበር። ከሰሜን አፍሪካ የእነሱ knowledge ደግሞ ምንጩ ኢስላም ነው። ከዛ ግን ኢስላም ደግሞ maintain አላደረግም የቴክኖሎጂ። አውሮፓውያኖች እሱን ወሰዱና የእነሱን ወስደው እንደገና ሰማይ ደረሱ። ከዛ ስፔንን ምናምን ነፃ እንትን አረጉ ማለት ስፔንን Islamize አረጉ። ሌላም እንደዛ ሆነ ማለት ነው። ቴክኖሎጂ አንድ ጊዜ ፈጠርክ ማለት፣ አንድ ጊዜ በደንብ በለጥክ ማለት ምንም ማለት አይደለም። Unless you keep እንትን ማለት። ይሄ ማየት ለምን አስፈለገን? አንዲት ሀገር በጣም ጠቃሚ የሚባል choke point፣ corridor ወይም access to the ስተው ስልጣኔዋ ሊወድቅ ይችላል። So ኢትዮጵያ አሰብን አሳልፋ ስትሰጥ ዝም ብሎ አይደለም። ልክ አንድ ሰው ቆንጆ ልጅ ሊያገባ ብሎ ታጭቶ ወይ ኒካህ አስሮ መሀል ላይ አልፈልግም ብሎ እንደመተው አይደለም። ልክ እሱ ቆንጆ ልጅ ሊያገባ ነበር በቃ ወይ ደግሞ ባህሪዋ ጥሩ የሆነች ልጅ ቀረችበት ምናምን እንደሚባለው አይደለም። ሰውየው ሰው መሆኑ ይቀጥላል። ይሄ ግን አገሪቷ ከስልጣኔ ጋር ተመልሳ መገናኘት እንዳትችል ነው የሚያደርግ በጣም serious ውሳኔ ነው። Consequential ውሳኔ ነው። Already ቀድመን ወድቀናል እንጂ ስልጣኔ ላይ ብንሆን ኖሮ፣ ከፍተኛ ደረጃ ደርሰን ብንሆን ኖሮ በይሄን በማጣታችን ብቻ ልንወድቅ እንችል ነበረ። እኛ አሁን ችግሩ ስልጣኔ ውስጥ ወድቀን ስለነበረ already ልዩነቱን ብዙ አላየነውም። ተረዳችሁ ምላችሁ እንጂ even with all እንትን ጠንካራ civilization ቢኖር ኖሮ ይሄ እኮ ባብኤል መንደብ አጠገብ እኮ ነው ያለው። ባብኤል መንደብ እኮ የዓለም እኮ 90 ምናምን percent ነዳጅ እኮ የሚተላለፍበት መንገድ እኮ ነው። 40 ምናምን good እቃ የሚተላለፍበት እንትን እኮ ነው። ሌሎች እቃዎች ማለት merchandise እና ይሄን እኮ አይደረግም እንጂ እኮ ያንተ ባይሆንም እንደምንም ብለው ጉልበት ካለ ሄደህ የምትይዘው እኮ ነው። ያንተ ባይሆንም ራሱ የዚህ ቀጠና ትልቅ ሀገር ምናምን ሆነ 120 ሚሊዮን፣ ብቸኛው በዓለም 120 ሚሊዮን ህዝብ ያለው ግን የባህር በር የሌለው ህዝብ ሆነን ብዙ መከራከሪያ እያለ የኛ መሆኑን ብዙ ማስረጃ እያለ፣ ከኛ ጎን የቆመ ህዝብ እያለ፣ ማለት የዛ ኤርትራ ያለውም አፋር ማለት ነው። ይሄ ራሱ ኢትዮጵያዊ ነው፣ የራሱ ጉዳይ ነው። ከኛ ጎን ማለት አብረን ሁላችንም ነን። ግን ያኛውም ብዙ ማስረጃዎች እንደሚያሳዩት ፍላጎት እንዳልነበረው ነው። ተሳስቻለሁ? የመሄድ ፍላጎት አልነበረውም። ህዝቡም ሳይፈልግ ምንም ሳይፈልግ ብዙ ነገር እያለ፣ እኛውም ብዙ ዋጋ የከፈልን የማይመስለን already ወድቀን ስለነበረ ከስልጣኔ ያልተንኮታኮትን መጀመሪያ እሱ ነው እንትኑ። ይሄን ለመረዳት ስለሚያስፈልግ ነው።